واجباتي.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የፕሮግራማችን ተከታታዮች እንደምን ከርማችኋል? እንደምን ሰንብታችኋል? ይህ ፕሮግራማችን እንደሚታወቀው ማኢደቱል ሐቢብ ፊ ረመዳን፣ ነቢዩ ዓለይሂ ሰላቱ ወሰላም ረመዳናቸውን እንዴት ነው ያሳለፉት የሚለውን ነጥብ ነጥቦችን እያየን የምንመለከትበት ወይ ደግሞ የምናስተላልፍበት ፕሮግራም። ባለፈው ፕሮግራም እንደተመለከትነው እንዴት ነበር ያየነው? ባለፈው ምንድን ነበር ያልነው? ባለፈው ረመዳን ወይ ደግሞ አፍወን ባለፈው ፕሮግራም ላይ ሁለት ነጥቦችን አይተን ነበር ያለፍነው ማለት ነው። እሱም ምንድነው? ይህ አንድ ሙስሊም ረመዳንን ያገኘ ሙስሊም በደስታ እንዴት ያሳልፈዋል? ደስተኛ ሆኖ እንዴት ነው የሚያሳልፈው? ምን ቢያደርግ ምን ቢያስብ ነው የሚለውን ነገር አይተን ነበር። አንደኛ ይህ ረመዳን የመጨረሻ ረመዳን ነው ብሎ ማሰብ። በሁለተኛ ደረጃ ነብዩ አለይሂ ሰላቱ ወሰላም ይህ ረመዳን ሲገባ የምስራች ይሉ ነበር፣ ያስደስቷቸው ነበር ሰሃቦችን፣ መጣልን መጣላችሁ እያሉ ማለት ነው። ዛሬ ሶስተኛው እናያለን። በረመዳን አንድ ሰው በዚህ ባማረ ሁኔታ ባሸበረቀ ሁኔታ በቆንጆ ሁኔታ በደስታ እንዲያሳልፈው ከሚረዱት ነገራቶች በረመዳን ውስጥ ያለውን አጅር ማሰብ ነው። በረመዳን ውስጥ የሚገኙ አጅሮችን ማስተንተን ነው። ስፍር የሌላቸው ሊቆጠሩ የማይችሉ ሊደረስባቸው የማይችሉ አጅሮችን አሰባስቧል ረመዳን። ይህን ስናስብ ወላሂ ረመዳን ደግመን ደጋግመን ብዙ ረመዳኖች ቢሆኑ እንመኛለን። ከአመቱ ብዙ ወራቶች ረመዳን ቢሆኑ እንመኛለን። በሐቂቃው የተገነዘብነውና የተረዳነው እንደሆነ፣ ነገር ግን በሐቂቃው በእውነታው የተገነዘብነው አይመስለኝም። እኔ በረመዳን ውስጥ ያሉ አጅሮችን ሲነገረን ዝም ብሎ የሆነ ወሬ ነገር መስሎ እያለፈ ነው የሚመስለኝ እኔ ማለት ነው። እናንተን አላቅም። ረመዳን የጾም እንዲያገኛል እንዲህ ይሆንለታል ሲባል የሆነ ዝም ብሎ ወሬ ብቻ ተወርቶ የሚያልፍ ነገር እየመሰለን ያለው። በሐቂቃው በእውነታው ግን ረመዳን ውስጥ ያለውን አጅር ብንመለከት ብናስተነትን ረመዳንን በዚህ በጣም ባማረ ሁኔታ በቆንጆ ሁኔታ እንድንጾም ያደርገናል፣ ያግዘናል ማለት ነው። እስቲ እንየው በረመዳን ውስጥ ስለተነገረላቸው አጅሮች፣ በረመዳን ውስጥ ስለተባሉ አጅሮች ማለት ነው። በመጀመሪያ ደረጃ አጅሩ ይሄን ያህል ተብሎ የተቀመጠ ነገር የለም ብለን ከዚህ በፊት አይተናል። ፈኢነሁ ሊ ወአና አጅዚ ቢሂ ብሎ አላህ Subhanahu Wa Ta'ala ረመዳን የኔ ነው፣ ጾም የኔ ነው። ስለዚህ እኔ ነኝ አጅሩን የምሰጠው። በ10 ይባዛላችኋል፣ በ20 ይባዛል፣ በ30 ይባዛል ብሎ አላህ Subhanahu Wa Ta'ala አላስቀመጠም እንደ ሌላ ኢባዳዎች። ስለዚህ ሙጥለቅ የሆነ እንደዚህ ልቅ የሆነ አጅር አለ ማለት ነው፣ ይሰጠናል። አላህ Subhanahu Wa Ta'ala ይለግሰናል ማለት ነው። አንድ ይህ ነው። በሁለተኛ ደረጃ በአላህ መንገድ ላይ ሆኖ አንዲትን ቀን የጾመ ሰው አሉ ነብዩ ሰለም፣ በአላህ መንገድ ላይ አንዲትን ቀን የጾመ ሰው አላህ Subhanahu Wa Ta'ala የ70 ዓመት ያክል ከጀሃነም ያርቀዋል አሉ ነብዩ አለይሂ ሰላም። በሱና በጀሃነም መካከል ያለው ርቀት 70 ዓመት ማለት ነው። ስንት ቀን? አንድ ቀን። ረመዳን ስንት ቀን ነው የሚጾመው? ወይ 29 ቀን ነው ወይም 30 ቀን ነው። ሙሉ ከሆነ 30፣ ጎደሎ ከሆነ 29። طيب አስቡት እስቲ አንዲትን ቀን አንድ ሰው በአላህ መንገድ ላይ ጾምን የጾመ ሰው የ70 ዓመት አላህ Subhanahu Wa Ta'ala እንዳስቀመጠው ቃል እንደገባው ማለት ነው። እና ታዲያ 30 ቀን የጾመ ሰው 29 ቀን የጾመ ሰው ስንት ሊሆን ነው? ምን ያህል ሊወሰንለት ነው? ይህን ስንሰማ ታዲያ አንደሰትም? በውስጡ ያለውን አጅር ስንሰማ፣ በውስጡ የተጠቀሱ መልካም ነገሮችን ስንሰማ ፍላጎታችን አይጨምርም?
ለረመዳን ያለን ጉጉት አይጨምርም? በረመዳን ውስጥ ለሚሰሩ ዒባዳዎች ማሰብና መጨነቅ ያለን ፍላጎት አይጨምርም? ወላሂ ይጨምራል። እውነተኛ ኢማን ያለው ሰው ወላሂ ኢማኑ ይጨምርለታል። ይህ ነው የተፈለገው፣ ይህ ነው የሚፈለገው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በእንዲህ አይነት ሁኔታ ነው ህዝቦቻቸው የሚያነሳሱት፣ እሳቸው የሚጾሙት ማለት ነው። ለዚህ ነው ማኢደቱል ሐቢብ ፊ ረመዳን ብለን የሰየምነው ይህን ፕሮግራም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እያስተሳሰር ነው። ለምን ቁድዋችን ናቸው ብለናል። እሳቸው የሰሩትን ነገር ነው መስራት ያለብን፣ የተገበሩትን ነገር ነው መተግበር ያለብን አይደለም እንዴ? ስለዚህ አንድ ሰው በአላህ መንገድ ላይ ጾምን የጾመ እንደሆነ አንዲትን ቀን አላህ Subhanahu Wa Ta'ala በሱና በጀሃነም መካከል የ70 ዓመት ርቀት ክፍተት ያደርጋል። እነዚህ እንግዲህ ቆጥራችሁ ድረሱበት፣ የሚደረስበትም አይመስለኝም ማለት ነው። ይሄም የውስጣችንን ፍላጎት ይጨምርልናል፣ ማዕነዊያችንን ከፍ ያደርገዋል፣ ፍላጎታችንን ይጨምራል ማለት ነው። ስለ ጾም ከተወራ ይህ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ አመተን በአጠቃላይ የሆነ ጾም ለማለት ነው። በአመታት ውስጥ የሚጾሙ ጾሞች ነው። የረመዳን ደግሞ ልዩ ነው ብለናል። አጅር አከፋፈሉም ልዩ ነው፣ ስጦታውም ልዩ ነው፣ በውስጡ ያለው ነገርም ልዩ ነው ማለት ነው። ደምረን እንኳን ብናገኘው 70 ወይ በ29 ወይም ደግሞ 70 በ30 ብናባዛ የሆነ ድምር የሆነ ውጤት ይሰጠናል አይደለም እንዴ? አገኘን ውጤቱን። በዚያው መወሰን ደግሞ አንችልም። ለምን? ረመዳን ልዩ ወር ነው። ረመዳን ክፍያው አድዓፈ ሙዳዓፋ ነው፣ እጥፍ ድርብ ነው የረመዳን ክፍያ ማለት ነው። ይሄን እናስብ፣ ይሄን እናስብ። በዚህን ጊዜ ፍላጎታችን ይጨምራል። የረመዳን በረመዳን ውስጥ ዒባዳ ማብዛት ፍላጎታችን ይጨምራል። طيب ሌላው ጾም፣ ይህ አሁን የምንጾመው ጾም ማለት ነው። ይህ አሁን እንደዚህ የምንራብለት እንደዚህ የምንጠማለት ጾም የውመል ቂያማ እለት አካል አድርጎ ይመጣል። እንደዚህ ሰውነት አለ አይደለ? ልክ እንደዚህ ሰውነት ደግሞ ሰውነት ሆኖ ይመጣል፣ አካል ሆኖ ይመጣል። አላህ Subhanahu Wa Ta'ala ፊት ለፊት ይቀርባል። ነቢዩ ዓለይሂ ሰላቱ ወሰላም እንዳስቀመጡልን አላህ Subhanahu Wa Ta'ala ፊት ለፊት ይቀርባሉ ጾምና ቁርአን አሉ ነብዩ ሰለላሁ። ምን ለማድረግ ነው የሚቀርቡት? በዱንያ ላይ ጓደኛ አድርጎ የያዛቸውን ሰው ከአላህ Subhanahu Wa Ta'ala ጋር ለማስታረቅ። ጾም ጌታዬ ሆይ ይህን ሰው አስርቤዋለሁ፣ ይህን ሰው አስጠምቼዋለሁ፣ ላንተ ብሎ ተርቧል፣ ላንተ ብሎ ተጠምቷል፣ ላንተ ብሎ ፍላጎቱን ትቷል፣ ላንተ ብሎ ነፍስያውን አልከተልም ብሎ ላንተ ሲጾም ነበር። ስለዚህ ሽምግልናዬን ተቀበለኝ፣ አስታራቂነቴን ተቀበለኝ፣ ለዚህ ሰው እዘንለት፣ ይህንን ሰው ወደ ጀነት ውሰደው፣ ጀነት አስገባው ብሎ ሽምግልና ይቀርባል አሉ ነብዩ ዓለይሂ ሰላቱ ወሰላም። ቁርአንስ ምን ይላል? ጌታዬ ሆይ ይህ ሰው በአንተ መንገድ ላይ ሌሊት እንቅልፉን ትቶ ሌሊት ሲቆምብኝ ነበር፣ ቁርአን ሲቀራ ነበር፣ ሌሊቱን በቁርአን ነበር የሚያሳልፈው፣ እንቅልፉን አጥቶ እንቅልፍ አሳጥቼዋለሁ። ስለዚህ ዛሬ እኔ የኔን አስታራቂነት ተቀበለኝ፣ ወደ ጀነት ውሰደው፣ ጀነት አስገባው ብሎ ሽምግልና ይቀርባል አሉ ነብዩ ዓለይሂ ሰላቱ ወሰላም። ቁርአን ሽምግልና ይቀርብልሃል፣ ይቀርብልሻል። ጾም ሽምግልና ይቀርብልናል። የውመል ቂያማ እለት ደግሞ እኮ ወላሂ ሽምግልና የሚያስፈልግበት ቦታ ነው፣ የሚያስፈልግበት ቀን ነው። እያንዳንዱ ሰው ራሱን የማያውቅበት፣ እያንዳንዱ ሰው ራሱን የሚስትበት፣ እያንዳንዱ ሰው የት እንዳለ የማያውቅ፣ እያንዳንዱ ሰው ወዴት ልግባ፣ ወዴት ልሂድ፣ ወዴት ልሽሽ የሚልበት ቀን ነው። የውመል ቂያማ ሳይጠጣ አንድ ሰው እንደ ሰካሪ የሚንገዳገድበት፣ የሰከረ ሰው የሚመስል፣ ሴት በውስጡ የያዘችውን የምታረግፍበት፣ የሚወርቅበት፣ የምታጠባ ሴት ልጇን የምትጥልበት፣ እናት ከልጇ የምትሸሽበት፣ ልጅ ከእናቱ የሚሸሽበት፣ ሚስት ከባሏ የምትሸሽበት፣ ባል ከባሏ የሚሸሽበት፣ አባት ከልጁ፣ ልጅ ከአባቱ የሚሸሽበት ዕለት ነው። ማንም ሊደርስልንም አይችል። ሁሉም ነፍሲ ነፍሲ የሚልበት ቀን ነው። እግር አውጪኝ፣ ወዴት ልሂድ፣ ወዴት ልግባ የሚልበት ቀን ነው። እያንዳንዱ ስም القيامة ብሎ ማለት ፀሐይ የምትቀርብበት ዕለት፣ እያንዳንዱ ሰው በላዩ የሚጥለቀለቅበት ዕለት ቀን ነው። እያንዳንዱ ኸላኢቅ ከቀብሩ ወጥቶ አላህ Subhanahu Wa Ta'ala ፊት የሚቆምበት ዕለት፣ የሰራነውን ስራ የምንመለከትበት ዕለት ቂያማ ብሎ ማለት ነው። በዚያን ዕለት አንተ በዱንያ ላይ መልካም ነገር ካለ፣ ጾም ካለ መጥቶ ይመሰክርልሃል፣ ነፃ ያወጣሃል። ያኺ በዱንያ ላይ እንኳን አንተ ተናግረህ ማሳመን የማትችል ከሆነ፣ መናገር የማትችል ከሆነ የሚናገርልህ ሰው ትቀጥር የለ እንዴ? አይደለም እንዴ? ፍርድ ቤት ቆመህ ጠበቃ ትቀጥራለህ። ለምን? ያንተን ሐሳብ አብራርቶ እንዲናገርልህና እንዲሟገትልህ ነው። እኛ በዱንያ ላይ ይህን ጾማችንን ያሳመርን እንደሆነ ደግሞ ይህ ጾማችን የውመል ቂያማ ማለት ለኛ ጠበቃ ይሆንልናል፣ ለኛ ተናጋሪ ይሆናል፣ ለኛ መስካሪ ይሆናል። ይህ ነው ረመዳን ያለው። ይህን ስንሰማ ታዲያ ፍላጎታችን አይጨምርም? ይህን ስንሰማ ደስታችን አይጨምርም? አልሐምዱሊላህ ሙስሊም ያደረገኝ ጌታ፣ አልሐምዱሊላህ ይህን ጾም እንድጾም የወፈቀኝ ጌታ፣ አልሐምዱሊላህ ይህን ምንዳ አጅር እንዳገኝ ላደረገኝ ጌታ፣ አልሐምዱሊላህ ከዚህ ሰው ሁሉ መርጦ አላህ Subhanahu Wa Ta'ala እንድጾም ላደረገኝ ጌታ ምስጋና ይገባው አይባልም? ይህን በምናስታውስ ሰዓት፣ በምናስተነትንበት ሰዓት ውስጣችን የረመዳን ፍላጎት ይጨምራል። ረመዳንን ጾሙን መጾም፣ በውስጡ ዒባዳ ማድረግ፣ የተለያዩ አላህ Subhanahu Wa Ta'ala የሚወዳቸውን ነገር ማከናወን፣ መተግበር ያለን ፍላጎት እየጨመረ እየጨመረ ይሄዳል ማለት ነው። ምንዳው ይህ ነው ተብሏል፣ አጅሩ ይህ ነው ተብሏል። ስለዚህ ያ ጀማዓ በዚህ አይነት ሁኔታ ካለን ኸይር ላይ ነው ያለነው። ይህን አስታውሰን ይህን ነገር የምናስተነትን ከሆነ ኸይር ነገር ላይ ነው ያለነው። አላህ በሚወደው ቦታ ላይ ነው ያለነው። አላህ በሚፈልገው ቦታ ላይ ነው ያለነው። ነገር ግን ዝም ብለን የምንጾም ከሆነ፣ ዝም ብለን ይህን ነገር ማናስተነትንና ማናስብ ከሆነ ችግር ውስጥ ያለነው አሁንም ማለት ነው። ችግር ውስጥ ገብተናል አሁንም ማለት ነው። ስለዚህ እንዲህ አይነት ሐዲሶችን እንዲህ አይነት ነገሮችን በምንሰማ ሰዓት፣ በምናዳምጥበት ሰዓት ኢማናችን ይጨምራል። ኢማናችን ጠንካራ ይሆናል። ፍላጎታችን ይጨምራል። ለረመዳን ለጾም ያለን ፍላጎት፣ ያለን አመለካከት ባለፈው ፕሮግራም ላይ ነግሬያችኋለሁ። ረመዳን ሲመጣ ረመዳንን የሚጠሉ ሰዎች አሉ ብለናል። ስለዚህ ይህን ቢሰሙ ኖሮ አይጠሉትም፣ ይወዱታል፣ ይፈልጉታል ማለት ነው። ኢንሻአላህ ይህን አልጨረስኩትም። ከረፍት በኋላ ተመልሰን እንመጣለን። እርቃችሁ እንዳትሄዱ።
واعتلى صوت الهداة ولو سفكت دمانا ما قضينا وفاءك والحقوق الواجبات.
አብዱላህ ኢብኑ አባስ ረዲየላሁ ዐንሁ እንዲህ ብለዋል። የአላህ መልእክተኛ ከሰዎች በላይ ቸር ነበሩ።
ይበልጥ የሚቸሩት ደግሞ በረመዳን ነበረ።
كما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات.
ቢስሚላህ الرحمن الرحيم። ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። ምን እያወራን ነበር? ረመዳን ያለው ኸይራቶች በውስጡ ያሉ ነገራቶች በሚነገረን ሰዓት ምን ያህል ፍላጎታችን ይጨምራል፣ ምን ያህል ደስተኛ እንሆናለን የሚለውን ነገር እየተነጋገርን እያወራን ነበር። ረመዳን የጾመ ሰው በአጠቃላይ ጾምን የጾመ ሰው ቁርአን እንዲሁም ደግሞ ጾም ለሱ ሸፊ ይሆንለታል፣ አስታራቂ ይሆንለታል። ይህም በዝርዝር በሰፊው አይተነዋል። ሌላ ነጥብ እንያ። ጾምን የሚጾም ሰው፣ ጾመኛ የሆነ ሰው፣ በህይወቱ ለጾም ቦታ የሰጠ ሰውና ጾምን ተከታትሎ የሚጾም ሰው ልዩ የሆነ መግቢያ ተዘጋጅቶለታል። በጀነት ውስጥ አንድ በር አለች አሉ ነብዩ አለይሂ ሰላቱ ወሰላም። ይህቺ በር ደግሞ ረያን ተብላ ትጠራለች አሉ። በዚች በር ደግሞ ማንም ሰው አይደለም የሚገባው፣ ሁሉም ሰው አይደለም የሚገባው፣ የተፈጠረ ሰው ሁሉ አይደለም የሚገባው፣ ሙስሊም የሆነ ሰው ብቻ ሁሉ አይደለም የሚገባው፣ ጿሚዎች ናቸው የሚገቡት። ልዩ የሆነ በር ተዘጋጅቷል ለጿሚዎች። ስሟም ተሰይሞላታል፣ ረያን ተብላለች። ይህ ለጿሚዎች ክብር ነው ማለት ነው። ትልቅ ክብር ነው አላህ Subhanahu Wa Ta'ala የሰጣቸው። መግቢያ ጀነት መግቢያ በር አዘጋጅቶላቸዋል። ሁላችሁም በአንድ በር ግቡ ማለት እኮ ይችል ነበር አላህ። ሁላችሁም በአንድ አይነት ሁኔታ እኮ ሁኑ ማለት ይችላል አላህ። አይችልም እንዴ? ይችላል። ነገር ግን በር አዘጋጅቶ፣ መግቢያ በር አዘጋጅቶ፣ ሁሉን ነገር አመቻችቶ ስሟንም ሰይሞላት ለጿሚዎች ጿሚዎች የሚገቡበት በር ተብሎ ረያን ተብሎ ተሰይሟል። በዚች በር ጿሚዎች ብቻ ነው የሚገቡት አሉ ነብዩ አለይሂ ሰላቱ ወሰላም። እነሱ ገብተው ሲያልቁ ይዘጋል። አለቀ። እነሱ ገብተው ሲያልቁ በሩ ይዘጋል። خلاص ሌላ ሰው አይገባም። ይህም ለጿሚዎች የተሰጠ እድል ነው። ጾምን እንድናበዛ እንዲሁም ደግሞ በትክክል እንድንጾማት አላህ እንደሚፈልገው በሚፈልገው መንገድ ነብዩ አለይሂ ሰላቱ ወሰላም ባስተማሩት መንገድ እንድንጾም ተፈልጓል። ታዲያ ይህ ቀላል ነገር ነው እንዴ? የውስጣችንን ፍላጎት አይጨምርም? ልዩ በር ተዘጋጅቶልሃል። አንድ ሰው እኮ አንድ ባለስልጣን በሀገርህ ያለ ባለስልጣን ዛሬ ምሳ ተጋብዘሃል፣ ግብዣ ተጠርተሃል። ብዙ ሰው ጠርቶ እከሌ እከሌ የተባለ በዚህ በር ነው የሚገባው ተብሎ ላንተ ብቻ ላንቺ ብቻ ያንን በር ቢዘጋጅ ምንድን ነው የሚሰማን? ሰውየው ዘንድ ያለን ቀረቤታ፣ ሰውየው ምን ያህል እንደሚያከብረን፣ ሰውየው ምን ያህል እንደሚወደን አይደለም እንዴ? ይህ አይደለም። የስብሰባ አዳራሾች ተጠርቶ አንድ ሰው ከፊት ለፊት ወንበር ተዘጋጅቶለት ስሙ ላይ ተጽፎ ይህ የከሌ ቦታ ነው ሲባል ምን ያህል ነው የሚደሰተው ያ ሰው? ተከብሯላ፣ ክብር ተሰጥቷል። ከሰዎች ጋር ተጋፍቶ አይደለም የሚገባው። በስርዓት የተዘጋጀለት ቦታ በክብር ይጠበቅበታል። በክብር ሄዶ ያቺ ቦታ ላይ ይቀመጣል ማለት ነው። አላህ Subhanahu Wa Ta'ala ደግሞ አንተ ጾምን የምታበዛ ከሆነ፣ ይህን ረመዳንን የምትጾመውን ጾም ትክክል የምትጾም ከሆነ አላህ Subhanahu Wa Ta'ala ይህን በር አዘጋጅቶልሃል። خلاص ውስጡ ያለውን ደግሞ አትጠይቅ። ውስጡ የምትጎናጸፈው ነገር የሚሰጥህን ነገር አትጠይቅ። ልዩ ነገር ነው ያለው። ልዩ ስጦታ ነው ያለው። አንተ ምንም የምትንቀሳቀስበት ቦታ የለም። ኻዲሞች አንተን የሚያስተናግዱ ተዘጋጅተዋል።
የምትበላው ምግብ ተዘጋጅቷል። የምትጠጣው ነገር ተዘጋጅቷል። ምግቧ ራሷ መጥታ ላንተ ጎንበስ ትልልሃለች። አንተ የምትፈልጋት ምግብ በምታስብበት ሰዓት፣ አርተህ አይደለም ፈልገህ አይደለም፣ በምታስብበት ሰዓት መጥታ ጎንበስ ትልልሃለች። ከዚያ ቦታ ቆርጠህ መውሰድ ነው፣ መብላት ነው። ይህን ለማግኘት እኮ ነው እየተጋን ያለ ነው። ይህን ለማግኘት ደግሞ በታዘዝነው መንገድ መሄድ አለብን። በትክክል በቀጥተኛው መንገድ መሄድ ይኖርብናል ማለት ነው። ስለዚህ ይህ ልዩ ቦታ የተዘጋጀው ለጿሚዎች ነው። ጾምን ለሚያበዙ፣ ጾምን ለሚጾሙ፣ በጾሙ ሰዓት ደግሞ አስተካክለው የሚጾሙ ሰዎች፣ በታዘዙበት መንገድ አስተካክለው ለሚጾሙ ሰዎች ነው ይህ ነገር የተዘጋጀው። እንዘጋጅለት ለዚህ ለጾሙ ማለት ነው። ይህን ያነሳሁበት ምክንያት አለኝ ያ ጀማዓ። አብዛኛው ሰው ይህ ረመዳን እየተደጋገመ ሲመጣበት ይህን ዓመት ጾሟል፣ ባለፈው ዓመት ጾሟል፣ አምና ጾሟል፣ ካቻምና ጾሟል፣ ለውጥ ግን አልታየበትም። አላስተዋላችሁም? እንዲህ አይነት ሰው አለ። ይጾማል ይጾማል ይጾማል፣ እድሜውን ሙሉ ይጾማል፣ ምንም ለውጥ የማታይበት ሰው ደግሞ አለ። አንዲት ረመዳንን ብቻ ጾሞ ደግሞ ትልቅ ለውጥ የምታይበት ሰው ደግሞ አለ። ሹፍ ለውጡ። አንዲት ረመዳን ብቻ ጾሞ ከዚያ በኋላ ከመስጂድ የማይወጣ፣ ከዚያ በኋላ በአላህ ኢባዳ ላይ የሚቀጥል፣ ከዚያ በኋላ አላህ የከለከላቸውን ነገር የሚከለከል ብዙ ሰው አለ። በተቃራኒው ደግሞ ብዙ ረመዳኖችን የጾመ ሰው እንደዚያው ሆኖ ታገኘዋለህ። ይህ ምክንያቱ ምንድነው የሚባለውን ሲፈተሽ የረመዳን ሐቂቃ እውነታ አለመገንዘብና በውስጡ የሚተገበሩ ነገሮችን በአስፈላጊው መንገድ አለመተግበር ነው። የተገበርከውና የሰራኸው እንደሆነ አላህም ይረዳሃል፣ ቀጥ ትላለህ፣ ሙስተቂም ትሆናለህ፣ ጽናት ይኖርሃል በዚያ በዲን ላይ ማለት ነው። ገባችሁ ያ ጀማ? ተግባባን? ስለዚህ እንዲህ አይነት ነገራቶች አሉ ለጿሚዎች። እንዲህ አይነት ነገር ተዘጋጅቷል ሲባል ትንሽ እንኳን ውስጡ ሊቀየር ይችላል። ያለው ፍላጎት ሊነሳሳ ይችላል። እኔ ከማን አንሳለሁ ታዲያ የሚለውን ነገር ሊያስብበት ስለሚችል ነው ይህን ነገር እየተናገርኩ ያለሁት ማለት ነው። አላህ የሚናገረውንም የሚሰማውንም የሚጠቀም ሰው አላህ ያድርገው። ለእናንተ ብቻ አይደለም ይህን ያወራሁ የተናገርኩ ያለሁት፣ ለራሴም ነው ማለት ነው። ራሴም የምጠቀምበትን ይህን ስናገር እኔ እሰራዋለሁ ማለት አይደለም። እስካሁን ያወራሁት ነገር ሙምኪን ከእናንተ በታች ልሆን እችላለሁ እኔ። አላህ መልካሙን ነገር ይወፍቀን እንጂ ማለት ነው። ነገር ግን ተባብረን ተጋግዘን ወደ ጀነት እንሂድ ነው። ወደ መጨረሻ መግቢያችን አኺራችንን እናሳምርበት ነው የሚባለው። ይህ ከሐሳብ ከጭንቀት የመነጨ ነገር ነው ማለት ነው። ስለዚህ ረመዳን ውስጥ እንዲህ አይነት ነገራቶች አሉ፣ እንዲህ አይነት ነገራቶችን ታገኛለህ የሚል ነገር ሲነገረው አንድ ሰው ደስታው ይጨምራል፣ ፍላጎቱ ይጨምራል። ለዚያ ለረመዳን ያለው አመለካከት ይቀየራል፣ መልካም አመለካከት እንዲኖረው ይሆናል ማለት ነው። ተገነዘባችሁልኝ ያ ጀማዓ? ተግባባን? ቆይ ወደሚቀጥለው ነጥብ እንሂድ። ረመዳንን በመልካምና በቆንጆ ሁኔታ እንድናሳልፍ ከሚያደርጉን ነገራቶች ረመዳን ውስጥ ያሉትን በረካዎችን መመልከት ነው። እስቲ በእርግጥ አይታችሁታል? በእርግጥ አስተውላችሁ ተመልክታችሁታል? ረመዳን ውስጥ ያሉት በረካዎች ወላሂ ወሩ ሙሉ በረካ ነው። ረመዳን አንድ ብሎ ሲጀምር በረካ በበረካ ይሆናል። ቤት ውስጥ ራሱ ማለት ነው። ቤት ውስጥ በረካ ነው የሚፈሰው። ኸይርን ይዞ መጥቷል ምን እኮ ዝም ብለን አይደለም። በረካ ይፈሳል ቤት ውስጥ። አመቱን ሙሉ ያልበላነው ምግብ እንበላለን እኮ በረመዳን አይደለም እንዴ? የፈለገ ችግርተኛ ሰው ይሁን የፈለገ ድሃ ይሁን አመቱን ሙሉ ሳይበላ የከረመው ምግብ ረመዳን ላይ ይበላል። ከየት መጣ? በረካ አለው ረመዳን። የተሰራው ነገር ራሱ በረካ ይኖረዋል።
ቀላል አይደለም እኮ። ይህ በረካ ደግሞ ትልቁ ተብሎ የሚጠቀሰው የኢማን በረካ ነው። ኢማናችን አይጠነክርም? የረመዳን ላይ ይጠነክራል እኮ። ቁርአን የማይቀረው ቁርአን ይቀራል፣ መስጂድ የማይገባው መስጂድ ይገባል፣ ሰደቃ የማይሰጠው ሰደቃ ከኪሱ ብር አውጥቶ መስጠት ይጀምራል፣ መልካም የማይናገረው መልካም ነገር መናገር ይጀምራል። አንድም ቀን ለአባቱ ለእናቱ ታዞ የማያውቅ ሰው ለአባት ለእናት ይታዘዛል። ኢማን መጠንከር እኮ ነው ይህ። ለምን ያ ሸይጣን ታስሯላ፣ አድው ትልቁ ጠላት ማለት ነው። ስለዚህ ትልቁ በረካ የኢማን በረካ ነው በረመዳን ውስጥ ማለት ነው። ኢማናችን ይጠነክራል። ኢማናችን በደንብ አድርጎ ሙሉ ይሆናል ማለት ነው። ይህ በረካ ምንድነው? ምን አይነት በረካዎች አሉት የሚለውን ነገር ላወራ ነበር። ነገር ግን ሰዓት አለቀ እያሉኝ ነው። ኢንሻአላህ ለሚቀጥለው ፕሮግራም ረመዳን ምን ምን በረካዎች አሉት፣ ማድየን በቁሳዊም ይሁን እንዲሁም ደግሞ ማዕነዊየን በውስጣዊም ይሁን ምን ምን በረካዎች አሉት የሚለውን የሚቀጥለው ፕሮግራም ላይ የምንመለከተው ይሆናል። ለዛሬ ግን እዚህ ላይ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
تحت لواك أطواق النجاة، عليك صلاة ربك ما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات. عليك صلاة ربك ما تجلى ضياء واعتلى صوت الهداة، ولو سفكت دمانا.